አዲስ ሚውዚክ የመዝናኛ ዝግጅት አንጋፋ የኪነ ጥበብ ባለውለታዎቻችንን የምናመሰግንበት ሰዓት ላይ ደርሰናል። ለዛሬው በውለታ ማስታወሻችን አንጋፋው የኪነ ጥበብ ሰው ገጣሚ ጋሽ ጸጋዬ ደቦጭን እናነሳለን። ስራዎቹን እናስታውሳለን፣ እናመሰግናለን እንላለን። በ1976 ዓ.ም በሙዚቃው ዓለም የተቀላቀለው ጸጋዬ ደቦጭ ከአባቱ ከአቶ ደቦጭ አንበሴና ከእናቱ ከወይዘሮ ማስረሻ በአዲስ አበባ ከተማ ኳስ ሜዳ ተብሎ በሚጠራው አካባቢ በ1951 ዓ.ም ተወለደ። በ8 ዓመቱ በድሮ ልዑል ወሰን ሰገድ በአሁኑ የካቲት 23 ትምህርት ቤት በ1951 ዓ ም ገብቶ የአንደኛ ደረጃ ትምህርቱን እየተከታተለ አራተኛ ክፍል እንደደረሰ የእንስሳት አገልግሎት የሚለውን የግጥም መጽሐፍ በተመለከተ ጊዜ በጣም ተገርሞ ነበር። በጭንቅላቱ ምንም እንኳን የግጥም ተሰጥኦ ቢኖረውም የልጅነት ብስለት ስላልነበረው ግጥምን የሰው ልጅ እንደሚጽፈው ሁሉ አያውቅም ነበረ። እግዚአብሔር ሰርቶ የገጠመውና እንደ መጽሐፍ ቅዱስ ከላይ የወረደ ነበር የሚመስለው። ነገር ግን ይህ የእንስሳት አገልግሎት የግጥም መጽሐፍ በትምህርት ካሪኩለም ተካቶ ይሰጥ ነበርና ይህንኑ ስራ ካነበበ በኋላ ክቡር ዶክተር ከበደ ሚካኤል የጻፉት መሆኑን ሲረዳ ለካስ የሰው ልጅ ግጥም ይጽፋል በማለት ተደነቀ። መምህር ጥበቡ አሻግሬ የተባሉ የአማርኛ አስተማሪው በስድ ንባብ ስለ ሰላም ድርሰት ጻፉ ይላሉ። ትንሹ ጸጋዬም በተሰጠው ርዕስ መሰረት በስድ ንባብ ከጻፈ በኋላ ወደ ግጥምም ቀይረው ለመምህሩ አቀረበ። መምህሩም በልጁ ግጥም እጅግ ተደስተው በድምፅ ማጉያ ሰልፍ ላይ እንዲያነብ አደረጉት። ከዛ በኋላ በትምህርት ቤቱ እየታወቀ ጸጋዬ ጸጋዬ እየተባለ መጠራት ተጀመረ። አድናቆትን ሲያገኝ ሞራሉ እየተገነባ የግጥም ስሜቱ የበለጠ በውስጡ እየሰረጸ መጣ። ብዕሩን ከወረቀት ጋር እያገናኘ መግጠሙን ቀጠለ። ሆኖም ግን የሚጽፈው መጻፍ ስላለበት እንጂ ገቢ አስገኝቶ ሰው የሚተዳደርበት አልመሰለውም። አንጋፋው ገጣሚ ጸጋዬ ደቦጭ አንደኛ ደረጃ ትምህርቱን ወሰን ሰገድ ትምህርት ቤት ካጠናቀቀ በኋላ የሁለተኛ ደረጃ ትምህርቱን ለመማር ኮልፌ ወደሚገኘው ኮምፕሬሄንሲቭ ትምህርት ቤት አቀና። እዚያም የተወሰነ ዓመታት ከተማረ በኋላ በወቅቱ በየትምህርት ቤቱ የተማሪዎችን ንቅናቄ ስለነበረ በየመንገዱ ርቀት በማየት አባቱ ከዚያ አውጥተው አፍሪካ አንድነት ትምህርት ቤት አስገቡት። 2 ዓመት ከተማረ በኋላ ወቅቱ ደርግ ስልጣን የያዘበት ጊዜ ነበርና የግል ትምህርት ቤቶች ለሕዝብ የተደረጉ አዋጅ በመታወጁ ከዚያም ትምህርት ቤት ወጣ። አንጋፋው ገጣሚ ጸጋዬ ደቦጭ ጎበዝ የደረጃ ተማሪ ቢሆንም በተማሪዎች እንቅስቃሴ ምክንያት አንድ ዓመት በመታሰሩ መጨረስ ከሚገባው ጊዜ 3 ዓመት ዘግይቶ በ1974 ዓ.ም 12ኛን አጠናቀቀ። አንጋፋው ገጣሚና ዜማ ደራሲ ጸጋዬ ደቦጭ የሙዚቃውን ኢንዱስትሪ ጋር ከተቀላቀለ ጊዜ ጀምሮ እስካሁን ድረስ ከ1000 በላይ ግጥሞችንና ከ60 በላይ ዜማዎችን ደርሶ ለተለያዩ ድምፃውያኖች በመስጠት በስራ ላይ ውሏል። ጸጋዬ ደቦጭ የመጀመሪያ ስራው በ1976 ዓ.ም በኤፍሬም ታምሩ ድምፅ የተንቆረቆረው ዝማም የአገር ልጅ ናት የሚለው ዜማ ሲሆን ግጥሙ የይልማ ገብረአብ ነው። አዲስ ሚውዚክ የመዝናኛ ዝግጅት ለዛሬው በውለታ ማስታወሻችን አንጋፋው ገጣሚና ዜማ ደራሲ ጋሽ ጸጋዬ ደቦጭን አነሳን። በቀጣይ ሳምንት የሰራቸውን ስራዎችና ቀጣይ ታሪኩን ይዤላችሁ እመጣለሁ። ላበረከትክልን ስራዎችና ውለታ እናመሰግናለን። መልካም መዝናኛ።